ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። በዛሬ ቪዲዮ ይዤላችሁ የመጣሁት artificial neural network በሚባለው የትምህርት ክፍል ውስጥ በ lab ውስጥ exercise የምናደርጋቸው አሉ። እነሱን ነው ማሳያችሁ ማለት ነው። እና artificial neural network ምንድን ነው የሚለውን ጽንሰ ሀሳብ ራሱን የቻለ ኮርስ ወይም ራሱን የቻለ module ስላለው እዛ ጋር ላይ በደንብ ትረዱታላችሁ ብዬ አስባለሁኝ። እኔ የማሳያችሁ በዚህ ኮርስ ውስጥ በ lab ውስጥ exercise የምናደርጋቸውን እነሱን ነው ማሳያችሁ ማለት ነው። እና ይህንን በ lab ውስጥ exercise የምናደርጋቸውን ነገሮች ለመስራት በመጀመሪያ ከጉግል ላይ Neuro Studio የምትል application አለች። እሷን browse አድርጋችሁ ታወርዳላችሁ ማለት ነው። እዚች ጋር እንደምታዩት desktop ላይ ይቺን ከጉግል ላይ browse አድርጋችሁ ካወረዳችሁ በኋላ install ካላችሁት በኋላ ይሄን የመሰለ interface አለው ማለት ነው። ይሄን ከከፈተላችሁ በኋላ ወደ practice ኡ ስትገቡ እዚህ ጋር ላይ ፋይል የምትላለች እዛ ጋር ትገባላችሁ ማለት ነው። ከዛ new project የምትላለች እሷን click ትላላችሁ። እሱን click ካላችሁ በኋላ እዚህ ጋር ላይ new project የምትላለች እሷን click ትላላችሁ። በታች next እንላለን። እዚህ ጋር ላይ ፕሮጀክት name አስገቡ ይላችኋል። ከፈልጋችሁ ማስገባት ካልፈልጋችሁ መተው ትችላላችሁ ማለት ነው። እስኪ እኔ ላስገባለትና ኔትወርክ ብዬ ላስገባለት ነው። ምሳሌ ኔትወርክ የሚል ለምሳሌ project name ሰጠሁት። እዚህ ጋር እንደምታዩት ታች finish እለዋለሁኝ። እዚህ ጋር ላይ ኔትወርክ ብሎ project name ጽፎልኛል ማለት ነው። ከዚህም በኋላ እዚህ ላይ neural network ምትላለች እሷን right click እንላለን። በላይ ፋይል መግባት ትችላለች። Right click ብላችሁ new የምትለዋ ጋር ስትገቡ neural network ምትላለች እሷን click ትላላችሁ። Click እንዳላችሁት እዚህ ጋር ላይ neural network name አስገቡ ይላችኋል። ከፈለጋችሁ ማስገባት ካልፈለጋችሁ አለማስገባትም ትችላላችሁ። ከዛ እኛ በዋናነት እዚህ ቪዲዮ ላይ ልናይ የምንችለው perceptron እና multilayer perceptron የምትላለች እዚህ ጋር ላይ perceptron የምትለን ነው የምንሰራው ማለት ነው። Perceptron እና multilayer perceptron ምንድነው የሚለውን theoretical part ላይ በደንብ ትረዱታላችሁ ብዬ አስባለሁኝ። Perceptron የምንለው ሁለት input ኦችና ሁለትና ከዛ በታች የሆኑ input ኦችን የሚወስድ ሲሆን አንድ output ያለው ማለት ነው። ያ ማለት ምንድነው? ሁለት layer ነው ያለው input እና output layer ኦችን በመሃል hidden layer ወይም weight የሚባል ነገር የለም። ምንም አይነት interference የለም ማለት ነው። በመሃል input ያደረግናቸውን input ኦች directly ከ output ላይ ማግኘት እንችላለን ማለት ነው። ያ ማለት ምንድነው? ምንም አይነት error በመሃል አይፈጠርም ወይ ምንም አይነት weight ምንም አይነት የሆነ experience በመሃል የላቸውም ማለት ነው። Theoretical part ላይ የምንዛ እንዳያችሁት the input value is directly proportional to the output ይላል። ያ ማለት ምንድነው? Input ያደረግናቸውን value ዎች directly output ላይ እናገኛቸዋለን ማለት ነው። እዚህ ጋር ላይ አሁን የምናየው perceptron የሚለውን ስለሆነ perceptron የምትለውን click ትሉና ታች next ትሉታላችሁ። Next ካላችሁ በኋላ input value አስገቡ ይላችኋል። እዚህ ጋር input value አስገቡ ሲለን ማስገባት ያለብን ሁለትና ከሁለት በታች ነው። ለ input value ሁለት ሰጠን፣ output value አንድ ነው መሆን ያለበት። አንድ እንሰጠውና ታች finish እንለዋለን። እንደምታዩት diagrammatically እንደዚህ ጋር መጥቶልና ማለት ነው። እንደምታዩት እዚህ ጋር ላይ layer 1 input ኦቹ ናቸው። Layer 2 ደግሞ output ኡን ያስቀምጥልን ማለት ነው። ከዛ ድጋሜ አሁንም እዛው ትገቡና neural network የምትለው እዚች ጋር ማለት ነው። Right click ትሉና new የምትለው ጋር ስትገቡ data set የምትላለች። እቺን data set የምትለው click እንላለን። Data set የምትለው click ስትሏት ይኸው data set ነው የማስገቡ ይለናል። Data set ማስገባትም ትችላላችሁ፣ አለማስገባትም ትችላላችሁ። Number of input ኦቹን አስገቡ ይለናል። እዛ ያስገባነውን ድጋሚ እዚህን ማስገባት ነው ማለት ነው። ሁለት እናስገባለን። እዚህ ጋር ላይ output ኧን አንድ ናትና ታች finish የሚላለ እሱን finish ትሉታላችሁ። እዚህ ጋር ላይ input 1 እና input 2 እና output ብሎ ሰጥቶናል ማለት ነው። በዚህ በ row እና በ column መልክ አምጥቶልናል ማለት ነው። እዚህ ጋር ላይ value ያቸው እንደምታያቸው binary ስለሆኑ logic ላይ ወይም የኮምፒውተር ቋንቋ ላይ እንደተማራችሁት ማለት ነው። እዚህ ጋር ላይ በ truth table logic ላይ በተማርነው truth table በምንሰራበት ህግ መሰረት ነው የምንሰራው ማለት ነው። ስለዚህ አሁን input value ያችን ሁለት ስለሆኑ ስንት row ዎችን መስራት እንዳለብን two the power of n የሚል የ logic ህግ አለ። በዛ መሰረት ነው የምንሰራው። ስለዚህ two the power of n ማለት ስንት ነው? አራት ነው። ሁለት ናቸው input ኦቻችን፣ n ማለት two ነው ስለሆነ ማለት ነው። ስለዚህ አራት row ዎችን እንሰራለን ማለት ነው። ስለዚህ add row የምትላለች እዚህ ጋር click ትሏታላችሁ አራት ጊዜ ማለት ነው። በቃ አራት ጊዜ እነዚህን Value ኣችን እናስገባለን ማለት ነው። ይሄ value ኣችን የምናስገባው truth table ላይ እንደሰራችሁት በዚያ ህግ መሰረት ነው ማለት ነው። ወይም እናንተ በሚገባችሁ መልኩ መስራትም ትችላላችሁ። ብቻ ህጉን የሚያሟላ ነገር መሆን አለበት። እዚህ ጋር Okay፣ እዚህ ጋር ላይ input value ዎችን በዚህ መልኩ ካስገባን output value ዎችን ፈተናም ላይ ሆነ ሌላ ማንኛውም ጥያቄ ላይ እና በተለያየ መልኩ ሊሰጣችሁ ይችላል። በተለያዩ operation ኖች፣ የ logic operation ኖች እንደምታውቋቸው AND gate አለ፣ OR gate አለ፣ XOR gate አለ፣ ብዙ gate ኦች አሉ። በእነዚያ ሁሉ በአንድ ስሩ ልትባሉ ትችላላችሁ ማለት ነው። እኔ አሁን የማሳያችሁ በ AND gate ነው። AND gate ደግሞ multiplication ስለሆነ አንድ አንድ ሲሆን አንድ ይሆናል። ሌላ ተቃራኒ ከሆኑ 1 0 ምናምን ከሆኑ 0 0 ስለሚሆን እዚህ ጋር ላይ 0 እንላለን፣ እዚህ ጋርም 0 ይሆናል ማለት ነው። እናንተ በሌሎቹ እየሰራችሁ practice ማድረግ ትችላላችሁ። ምክንያቱም ፈተና በሌሎቹ ሊሰጣችሁ ስለሚችል ማለት ነው። እዚህ ጋር okay ስንለው yes የምትላለች፣ yes ስንለው እንደዚህ ጋር ይመጣልና ማለት ነው። እዚህ ጋር ላይ እንደምታዩት data set none ይላና data set none drag አድርጉት ይለና data set ቷን እዚህ ጋር ላይ data set የምትላለች እቺን right click ተጭነን drag እናደርጋታለን ማለት ነው። እዚህ ጋር ላይ እንደምታዩት data set none ነበር የሚለው፣ data set new data set one እያለን ነው። ከዛ እዚህ ጋር ላይ train የምትል ነገር አለች። እችን train የምትል click ትሏታላችሁ። Train ብያታለሁ። እዚህ ጋር ላይ መጣልኝ። Train በለው ይለኛል። እዚህ ጋር ስር ላይ train አለዋለሁ ማለት ነው። እዚህ ጋር ላይ እንደምታዩት ይሄ Y value የ error value ያችን ነው ማለት ነው። ወደ ላይ error value እየጨመረ ያለ፣ ወደ ታች ደግሞ error value ያችን እየቀነሰ የሚመጣበት ነው ማለት ነው። እስከ ዜሮ የሚመጣበት አጋጣሚ ነው። ስለዚህ የሰጠናችሁ value እንደምታዩት iterate አድርጎ እዚህ ጋር ላይ መጥቷል ማለት ነው። ያ ማለት ምንድነው? Zero value፣ ይሄ zero value ነው። ይሄ output ኣችን ምንም አይነት error የለውም ማለት ነው። Error ኣችን zero value ነው ያለው ማለት ነው። እዚህ ጋር ላይ iterate iterate አድርጎ እዚህ ጋር ላይ zero value ሰጥቶናል። ምንድነው የሰራነው? በ perceptron በምትለው ስለሆነ input ኣችን directly ከ output ኣችን directly proportional ስለሆነ እንደምታዩት እዚህ ጋር ምንም አይነት error አልተፈጠረም ማለት ነው። እዚህ ጋር ያስገባነውን value ለማወቅ የምንጠቀምበት እንትን አለ ማለት ነው። Test የምትላለች፣ ይቅርታና test የምትላለች እዚህ ጋር test የምትለውን click ስንላት ይኸው እንደምታዩት ያስገባነውን input value ከ output value ጋራ ያመጣልን ማለት ነው። Input value 1 1 ስናስገባ output value 1 ሰጠን። Desired output ኡ ወይም ተፈላጊው output 1 እንዲሰጠን ነው። ትክክል ነው። 1 ሰጥቶናል። Error ኣችንም 0 ነው። 1 0 ስንሰጠውም output ኣችን 0 ነው የሰጠን። Desired output ኣችንም 0 ነው ማለት ነው። እዚያ truth table ላይ እንደሰራ ነው ማለት ነው። በዚህ መልኩ እንግዲህ የሰራናቸውን truth table ኦች output ኣቸውን እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ጋር ላይ እንደምታዩት sign in የምትላለች፣ እዚህ sign in የምትለውን click ስንላት input value አስገቡ ይለናል። አሁን አንድ አንድ ስናስገባ space አድርጋችሁ አንድ ሁለት input ኦችን ያስገባን ነዋ። አንድ አንድ የሚባሉ input ኦች ስናስገባ ምን ይሰጣን የሚለውን እኔ እንደምታዩት አንድ አንድ ስንሰጥ output ኣችን አንድ ነው ያገኘ ነው ማለት ነው። አንድ ዜሮ ስንሰጠውስ ምን ይመስላል የሚለውን እንየው እስኪ። አንድንና ዜሮን ስንሰጠው የ output ኣችን ዜሮ ነው። እንደምታዩት እዚያ test ከምትለው ላይ ወይም truth table ላይ እንደሰራ ነው። በዛ መልኩ ያስገባናቸውን input ኦች error ኣችንና correct result ኣችንን እዚህ ጋር ላይ ማየት እንችላለን ማለት ነው። እና የዛሬው ቪዲዮአችን ይሄን ይመስላል። ቪዲዮውን እንደምትወዱት እርግጠኛ ነኝ። Like፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Thank you.